ማንን ምን እንጠይቀሎ?
ኤልያስ ተክሉ እባላለሁ። ከዚህ ከአዲስ አበባ ነው። አንድ ጥያቄ ልጠይቅ ፈልጌ ነበረ። የኢትዮጵያ ኦሎምፒክ ኮሚቴ በቶኪዮ ያስመዘገበው ውጤት በእርግጥ አሳፋሪ ነው። ፕሬዚዳንቱ በወቅቱ ሪፖርት ይቅረብልኝ ብለው ነበር። ይህን ነገር ሪፖርት ለማቅረብ እንዴት ሊያቀርቡ አልቻሉም? ምክንያቱም ምን እንደሆነ ሊገባኝ አልቻለም። የስፖርት ፌዴሬሽኑ ሚኒስትሩም ቢሆን ቻል እንኳን ፕሬዚዳንቷን አቅርባችሁ ብትጠይቁልኝ ደስ ይለኛል።
መልካም፣ እሺ፣ እንጠይቅሎታለን።
ውጤቱን አዳምጣለሁ፣ እከታተላለሁ።
እሺ።
እሺ፣ አመሰግናለሁ።
የተወደዳችሁ አድማጮቻችን፣ ለእኛ አድማጫችን ጥያቄ ማብራሪያ ለማሰጠት የአሁኖቹ አዲሶቹ አመራሮች ጉዳዩን በጥልቀትም ላይረዱት ይችላሉ ወይም ላያውቁት ይችላሉ። ግን ምን እንዳሰቡ እነሱን ኋላ እንጠይቃለን። የተፈጠረው ግን ምን ነበረ? በተለይ ያለፈው ኦሎምፒክ እንደ ሀገር የተሸማቀቅንበት፣ እንደ ዜጋም ያፈርንበት ውጤትም ድርጊትም ነበር የተፈጠረው ይላሉና ብዙዎች። ይህን በተመለከተ ከነበሩት አመራሮች የሕዝብ ተወካዮች ምክር ቤት አባልና በኢትዮጵያ አትሌቲክስ ፌዴሬሽን የቴክኒክ ዳይሬክተር ሆነው ሲያገለግሉ የነበሩት የቀድሞ የስፖርት ኮሚሽን ምክትል ኮሚሽነር አቶ ዱቤ ጅሎ እንዴት ነው ልንላቸው ቀድመን ወደ እሳቸው ደውለናል። ጤና ይስጥልኝ፣ እንደምናደሩ የተከበሩ አቶ ዱቤ ጅሎ።
ጤና ይስጥልኝ፣ እንደምን ነህ? ሰላም ነህ?
አቶ ዱቤ፣ እንግዲህ የባለፈው ኦሎምፒክን ገምግመን ሳንጨርስ ምን እንደተፈጠረ ሳንሰማ ቀጣይ ኢትዮጵያ የምትሳተፍባቸው ዓለም አቀፍ ውድድሮች አሉ። ከነ ችግራችን ከነ ክፍተታችን ነው ወይ እነዛ ውድድሮች ላይ የምንሳተፈው? ያለፈው ምን ነበር ችግሩ ብለው አድማጭ ጥያቄ አቅርበዋል። ቀደም ሲል እንደሰሙት ምንድን ነበር ባለፈው ኦሎምፒክ የተፈጠረው? እስቲ አጠር አድርገው ቢነግሩን።
አዎ፣ የተፈጠረው ነገር አሁን ዝም ብለን በቀላሉ የምንገልጸው ስለማይሆን በሰፊው ውይይት መደረግ ያስፈልጋል። ምክንያቱም ውጤቱም አልተገመገመም፣ ስራም ስላልተገመገመ አጠቃላይ ያለው ሂደት ያው የአገራችን የነበረው ችግር ሁኔታ በጦርነት ምክንያት ብዙም ብዙም ወዲህ ወዲህ ስላልተባለ ብዙም ግምገማ አልተደረገም። ግምገማ ሲደረግ ሁሉን ነገር ይወጣል ማለት ነው። ሪፖርት ቀርቦ በመንግስት በኩልም የኢትዮጵያ አትሌቲክስ ፌዴሬሽን እና በኦሎምፒክ ኮሚቴ በኩልም ግምገማ ቀርቦ ተገቢ የሆነ ሀገራዊ የሆነ አጠቃላይ ግምገማ ተደርጎ ነው ውሳኔ የሚሰጠው እንጂ አሁን ይሄ ተፈጠረ አሁን ተፈጠረ የሚለውን ነገር ብዙም እንትን የለኝም።
በነገራችን ላይ አቶ ዱቤ፣ ለኦሎምፒክ የሚሳተፉ አትሌቶችን ማስመዝገብ የአትሌቲክስ ፌዴሬሽን ድርሻ ነው ወይስ የኦሎምፒክ ኮሚቴው ኃላፊነት ነው?
አትሌቶቹን የፌዴሬሽኑ ያቀርባል፣ ኦሎምፒክ ኮሚቴ ያስመዘግባል ማለት ነው። አቅራቢ ግን ያው አትሌቲክስ ፌዴሬሽን ነው። ውዝግቡ አሁን እንትን ብናደርገው አይሻልም? አሁን እዚህ ለህዝብ ትክክል ይፋ ስለምናደርግ እኛ ሁላችንም፣ ምክንያቱም ዝም ብለን ከምንተው ዝም ብለን አሁን ይሄ ብዬ በቁንጽሉ ከምነግር ሰፊ ነገር ስላለ፣ በርካታ ነገሮች ስላሉ፣ በርካታ መነጋገር የምንገባቸው ነጥቦች ስላሉ ለወደፊት የኢትዮጵያን አትሌቲክስ ለማስተካከል፣ ምክንያቱም ቀጣዩም ኦሎምፒክም ስለሚመጣ አሁን ይሄ ነው ብዬ ቀንጭቤ ከምነግሪ አጠቃላይ የሆነ እኔ እርግጠኛ ነኝ የኢፌዴሪ ሕዝብ ተወካዮች ምክር ቤትም የኢፌዴሪ ባህልና ቱሪዝምም ስለሚገመግም በዛን ጊዜ በስፋት ብንሄድበት ይሻላል ብዬ ነው።
ሌላም ጥያቄ አለኝ አቶ ዱቤ። ልብስ እንግዲህ ለልኡካኑ ተሰፍቷል። መንግስት ካለፉት ዓመታት በተለየ መልኩ ነው በጀት የበጀተው ለዚህ ኦሎምፒክ ኮሚቴ። እንደ በጀቱ ውጤቱም አልመጣም። ግን እንዲያው ተሰፋ ልብስ ነበር ለሁሉም የልኡካን ቡድን፣ አንዳችሁም አልለበሳችሁትም። ለምንድን ነው ያልተለበሰው?
እሱ መረጃ እሱ የእኔ ስራ ሳይሆን የዚህ እኛ እንደ መንግስት ነው እሱ የምናየው። እሱ የኦሎምፒክ ኮሚቴ የሚመልሰው መልስ ይሆናል። እሱ በግማውት አሁን ይሄ ነው ብዬ የምሰጠው ነገር የለም።
አቶ ዱቤ፣ በኦሎምፒክ የመክፈቻ ፕሮግራሞች ላይ ሀገራት የሀገራቸውን ባህል እሴት የሚያሳዩበት፣ የአለባበስ ባህላቸውን ጭምር የሚያስተዋውቁበት ጥሩ አጋጣሚ ነው። ብዙዎች ይህን ይፈልጉታል። እኛም ባለፉት ዓመታት ኢትዮጵያንና ሕዝቦቿን የሚያንጸባርቅ አለባበስ ለብሰን ነበረ ኦሎምፒክ ላይ እንታደም የነበረው፣ እንታይ የነበረው፣ ውድድር ላይ የምንሳተፍ የነበረው። የዘንድሮ ግን ሁለት ጥያቄዎች ያስነሳል። አንድ፣ ቱታ በጅንስ ያደረጉ የኢትዮጵያን ሰንደቅ ዓላማ የያዙ ናቸው ሰንደቅ ዓላማውን ይዘው ያስተዋወቁት። ይሄ አግባብ ነው ወይ? ይሄ ኢትዮጵያዊነት ነው ወይ የሚል ጥያቄ ያስነሳል። ሁለት፣ ዜግነታቸውም ኢትዮጵያዊ እንዳልሆነ ሰምተናል። ለምን እንደዚህ ሆነ? ለምን አልተቃወማችሁም?
አንደኛ ከባድ እንትን ነበረ። ግልጽ እኛ መስመርም የለንም መገናኘት። ያንን process የሚሰራው የኦሎምፒክ ኮሚቴ ነው። ያንን የሚሰለፈው የሚሰጠው ኮታ ያውቃል። በዛ ኮታ መሰረት አደራጅቶ ሁለቱ ተቋማት እንደዚህ አይነት ውርደት ስራ መስራት አልነበረባቸውም። እኛ እርምጃ መውሰድም አልቻልንም። ምክንያቱም በዛ ውስጥ interference ብናደርግና ጣልቃ ብንገባ Immediately ኢትዮጵያ ከስፖርት ስለምትወገድ ሁሉን ነገር ችለን ተሰድበን ነው የመጣነው። እንደ መንግስትም እንደ ውሻ የታየንበት ዘመን ነበረ ማለት ይቻላል። ምክንያቱም የሀገራችን ጉዳይ ሀገራችን በችግር ውስጥ ስላለች በዛ ጊዜ ያንንን ማወቅም አልፈለግንም። ሁለተኛ ነገር ደግሞ መስመሩም እዛ መግባትም የማትችልበት ደረጃ ነው። ምክንያቱም የመግቢያ ጠቅላላ የሆነ ዶክመንቶችን ሁሉ ነገር የሚያወጣ ኦሎምፒክ ስለሆነ፣ ስለዚህ የሰሩት ስራ ሁሉም ተገምግሞ ተገቢ ማስተካከያ መደረግ ስላለበት እኛም ከዛ መጥተን መግለጫ ክለቦቹን ሰብስበናል። ጥፋተኛ የማን ነው? ፌዴሬሽኖቹንና ክልሎቹን ሰብስበን ተገቢ እርምጃ ለመውሰድ ዝግጅት ላይ ያለን ነው ያው ለውጥ የመጣው። ስለዚህ አሁን ለውጡን የተረከበው የባህልና ቱሪዝም ሚኒስቴር ጉዳዩን አጠንክሮ መሄድ አለበት። ስለዚህ ይሄ ጉዳይ በቀላሉ የምንታየው አይደለም። ምክንያቱም አገራችን በባንዲራ ብቻ ሳይሆን በብዙ ነገር የምታጣቸው ነገሮች ስላሉ አሁን ካልተረባረብን አፈር ይበላል ማለት ነው አትሌት።
ይሄኛውን የሚያሳፍር ውጤት ከተመዘገበ በኋላ ክብርት ፕሬዝዳንት ሳህለወርቅ ዘውዴ በአስቸኳይ ሪፖርት እፈልጋለሁ ብለው ነበር። ለመሆኑ ሪፖርት አቀረባችሁ?
ለሁሉም እንደመጣ ነው። ለሁሉም ለክቡር ጠቅላይ ሚኒስትር፣ ምክትል ጠቅላይ ሚኒስትርም አጠቃላይ ለሚመለከተው ሁሉ ሪፖርት አድርገናል፣ በጽሁፍ ማለት ነው።
ምን አሏችሁ?
ያው ጉዳዩ ያው እንደ ስፖርት ኮሚሽን መንግስትን ወክሎ ያለው ኮሚሽን ነው። ለእነሱ ሪፖርት ማድረግ ነው። ከዛ በኋላ እርምጃ ወስዶ ማሳወቅ እንጂ የኢፌዴሪ መንግስት እዚህ ገብቶ በዚህ activity ውስጥ ገብቶ ይሄንን አድርጎ ይሄንን አድርጎ አይልም። ምክንያቱም የራሱ ተወካይ አስቀምጧል። የኢፌዴሪ ስፖርት ኮሚሽን በዛ ወቅት እርምጃ መውሰድ አይችልም። አሁን ግን ውጤቱን ገምግሞ እርምጃ መውሰድ አቅጣጫ የማሳት መብትም ስላለው ምንም ችግር አልነበረም ማለት ነው በዚህን ጊዜ።
አቶ ዱቤ፣ በቀጣይ የተለያዩ ውድድሮች አሉ። ረዥም ዓመት ረዥም ጊዜ በአመራርነትም በተሳታፊነትም ያሳለፉ ሰው ኖትና ውጤታችንን ለማስተካከል የሚኮራበት ውጤት ለማስመዝገብ ምንድን ነው መደረግ ያለበት ይላሉ?
እኛም ተገምግሞ ይሄ ማስተካከያ መደረግ አለበት። አንደኛ ከአደረጃጀት ጀምሮ፣ ከኦሎምፒክ አደረጃጀት ጀምሮ፣ ከአሰራር ጀምሮ አጠቃላይ ብዙ የሚሰራና መስተካከል ነገሮች አሉ፣ አጠቃላይ ማለት ነው። ከዛ የኢትዮጵያ አትሌቲክስ ፌዴሬሽንም ድርሻውን፣ የኦሎምፒክ ድርሻውን፣ አሁን ማን ይመራል፣ እንዴት ይመራል የሚለው ነገር በሙሉ ተስተካክሎ ይሄ ውዝግብ የዛሬ ብቻ አይደለም። የኢትዮጵያ አትሌቲክስ ፌዴሬሽን ውዝግብ፣ የኢትዮጵያ ኦሎምፒክ ኮሚቴ ውዝግብ የህፃን ስራ የበታች ኢትዮጵያን የማይመጥን ስራ ነው ሲሰሩ የነበሩት። እነዚህ ሁለቱ ተቋማቶች ላይ ተገቢ ምርመራ ተደርጎ ሁለቱ ተቋሞች ነው የሚገመገሙ። ከዛ በኋላ ደግሞ የትኛ ነው ጥፋተኛ ተብሎ ጥፋተኛ በማን ላይ እንደሚያርፍ በግምገማ ስለሚታይ ከአሁኑኑ ከጊዜ ሳይሰጥ አሁን ሀገራችን ተረጋግቷል። አሁን የምንናገርበት ጊዜ ነው። በፊት መናገር ስለማንችል ብዙ ችግር ስላለ አሁን የመናገር፣ የማስተካከል፣ የማረም የግድ ይላል። ምክንያቱም በቀላሉ የሚታይ ስላልሆነ ለወደፊት አሁን ኦሎምፒክ ደርሰዋል። ዓለም ሻምፒዮና አሁን ፊት ለፊታችን አለ። ስራ የለም። ዓለም ሻምፒዮና አለ፣ ኦሎምፒክ አለ፣ ወጣቶች ሻምፒዮና አለ። በአሁኑ በቅርቡ ደግሞ የቤት ውስጥ ውድድር አለ። አጠቃላይ ያለው ሂደት already ተዳፍኖ ቁጭ ብሏል ማለት ነው። ስለዚህ ይሄ የግድ ዝም ማለት የለብኝም እኔ።
አሁን የመናገር እድል እንዳገኙ ነው የሚነግሩኝና እድል ቢያገኙ ይህንን ያጋልጣሉ?
30 ዓመት የለፋሁበት ነው። ከ7,000 ብር ወደ ሚሊዮን የሚቆጠር ብር ያመጣንበት ፌዴሬሽን ስለሆነ እስከ መጨረሻ እስከ ህይወት ድረስ እታገላቸዋለሁ። አለቅም።
የተከበሩ አቶ ዱቤ ጁሎ የሕዝብ ተወካዮች ምክር ቤት አባል፣ እጅግ በጣም አመሰግናለሁ። መልካም የስራ ቀን ይሁንልዎ።
አመሰግናለሁ።
የተወደዳችሁ አድማጮቻችን፣ በዚህ ጉዳይ ላይ የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ ምን እንደሚሉ ለመጠየቅ ደውዬላቸዋለሁኝ። ጤና ይስጥልኝ፣ እንደምናደሩ አቶ ቀጀላ?
ደህና፣ እግዚአብሔር ይመስገን። ደህና፣ እንዴት አደርክ?
ደህና ደህና። አቶ ቀጀላ፣ እርስዎ የሚመሩት ሚኒስቴር መስሪያ ቤት በተበላሸው የኦሎምፒክ ውጤታችን ምክንያት ክብርት ፕሬዚዳንቷ አስቸኳይ ሪፖርት ፈልጋለሁ ብለው ነበረ። ሪፖርቱ ቀርቧል እንዴ?
ስለዚህ ጉዳይ አንተ እንዳልከው ፕሬዚዳንት ሳህለወርቅ ሪፖርቱ እንዲቀርብ ችግሮችም አሉ፣ በዛ አካባቢ የተፈጠሩ ችግሮችም አሉ። ጉዳዩን ለመመርመር ጠይቀው ሲሄዱበት ነበር፣ ግን አልተፈታም። እስካሁን ድረስ ያ ነገር አልተጠናቀቀም።
የእርስዎ ሚኒስቴር መስሪያ ቤት ስፖርቱን ይቆጣጠራል እና ይሄ ሪፖርት አለመቅረቡን ለምን ብሎ ለምን አልጠየቀም? በቀጣይ የተለያዩ ዓለም አቀፍ ውድድሮች አሉ ከሚባሉ ችግሮች ጋር ነው ወይ አትሌቲክሱ የሚሄደው የሚሉ ብዙዎች ናቸውና ምን እየሰራችሁ ነው? ምን እያደረጋችሁ ነው? ይህንን ይመልሱልኝ አቶ ቀጀላ።
እኛ እንደ ባህልና ስፖርት አጠቃላይ የስፖርቱ ውጤታማነት እስካሁን ድረስ ስፖርቱ የወደቀበትን ምክንያት እየመረመርን እየገመገምን ቀጣይ ስራዎች ምን መሆን እንደሚገባ ለውጥ ለማምጣት መድረኮችን ለማዘጋጀት አቅደናል። ቢያንስ ሁለት መድረኮች ይዘጋጃሉ። የህግ ማዕቀፎች ደግሞ ወጥተዋል። ያዘጋጀናቸው የህግ ማዕቀፎች፣ የፖሊሲ ማሻሻያዎች አሉ።
የማህበራት አደረጃጀትን መመሪያም አውጥተናል። እሱን ደግሞ በቅርቡ አጽድቀን ወደ ስራ እንገባለን። ባጭሩ ይሄው።
እኔ እያቀረብኩሎት ያለው ከስፖርቱ ዘርፍ አንዱን ነው፣ አትሌቲክስን፣ ያውም በኦሎምፒክ ላይ በተመዘገበ ውጤት ይቅረብ በተባለው ሪፖርት። ይቅረብ የተባለው ሪፖርት ቀርቧል። ኦሎምፒክ ኮሚቴው ከመጣ በኋላስ ያለው ነገር ምንድን ነው? ምን እየተሰራ ነው? ይህንን ብቻ ይንገሩኝ።
ብዙ ችግሮች እንዳሉ፣ ብዙ ውስብስብ ነገሮች እንዳሉ አውቃለሁ። እያየን ነው፣ እየመረመርን ነው። ጉዳዩን ይህንበት ነው በጥንቃቄ ይዘን በተለይ አለመግባባቶችም ይታያሉ። እነዚህን እየፈታን በህግም በመድረክም እየፈታን እንሄዳለን ብለን ይህንበት ጥያቄ መልሼልሃለሁ መሰለኝ ነው አቅደናል።
ይቅርታ አቶ ቀጀላ፣ ላቀረብኩሎ ጥያቄ ምላሽ አላገኘውም። ምናልባት በዚህ ረገድ ላይ የተጠናከረ ሪፖርት እርሶ ጋርም ቀርቦ ላይሆን ይችላል፣ ወይም ደግሞ እናንተም ይህንን ጉዳይ አላያችሁት ይሆናልና ሌላ ጊዜ ከሌሎች ጥያቄዎች ጋር ደግሜ ልደውልሎ።
እሺ።
መልካም። አቶ ቀጀላ መርዳሳ የባህልና ስፖርት ሚኒስትር፣ እጅግ በጣም አመሰግናለሁ። መልካም ቀን ይሁንልዎ።
እሺ፣ thank you, welcome።